በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ ያው የካቲት 8 እንደመሆኑ መጠን የአርባዕቱ እንስሳን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በተባረከና በከበረ ወርኃ የካቲት 8 ቀን የሚጸለይ የቅዱሳን አርባዕቱ እንስሳ ድንቅ ድርሳንን እንጀምራለን። ጸሎታቸውና በረከታቸው ከሁላችን ሰማዕያንና አንባቢያን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። በዚያን ዘመን ንጉሥ ዖዝያን ከሞተ በኋላ እግዚአብሔር ለነቢዩ ኢሳይያስ ተገለጸለት። እርሱም ንጉሥ ዖዝያን ከሞተ በኋላ እግዚአብሔርን በታላቅ ረጅም ዙፋን ላይ ተቀምጦ አየሁት። የጌትነቱም ክብር በቤተ መቅደሱም ሞልቶ ነበር። ሱራፌልም በዙሪያው ቆመው ነበር። እየአንድ አንዳቸው ክንፎች አላቸው። በሁለት ክንፎቻቸው ፊታቸውን ይሸፍናሉ፣ በሁለት ክንፎቻቸው እግሮቻቸውን ይሸፍናሉ፣ በሁለት ክንፎቻቸውም ይበራሉ። ቅዱስ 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 አሸናፊ እግዚአብሔር ምስጋና በምድርና በሰማይ ፈጽሞ የመላ ነው እያሉ ያመሰግናሉ አለ። እግዚአብሔር በእውነት በጎ አገልግሎትን ያለ ድካም ያገለግሉት ዘንድ ለአርባዕቱ እንስሳ ኪሩቤል የሰጣቸው ክብርና ሞገስ ታላቅ ነው። እናንተ ቀሳውስትና ዲያቆናት በሕያው ፊት ፈርተው የሚቆሙ፣ በጫንቃቸውም ተሸክመውት ሁሉን በሚይዝ አምላካቸው ፊትም ክንፎቻቸውን ዘርግተው ቅዱስ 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 እግዚአብሔር እያለ የሚያመሰግኑ የሱራፌልና የኪሩቤል ምሳሌዎች ናቸውና በአገልግሎታችሁ ቦታ እጅግ ተጠንቀቁ። ምሳሌዎቻቸው ስለሆናችሁም በጌታችን በቅዱስ ሥጋና ክቡር ደሙ አጠገብ በትሑት ስብዕና ነው እንጂ በትዕቢት አትቁሙ። እሊህም አርባዕቱ እንስሳ ኪሩቤልና ሱራፌል የዲያቆናት ምሳሌ ናቸው። ከሱራፌልም አንዱ ወደ እኔ ተላከ ያለውን ምስክርነት ስማ። ነቢይ ኢሳይያስ ከሱራፌል አንዱ የሆነ ቅዱስ ፋኑኤልን ወደ አንተ የላከው ማን ነው? በታላቅና ረጅም መንበሩ ላይ የተቀመጠ የሰራዊት ጌታ እግዚአብሔር አይደለምን? የተላከውም ከመሥዋዕቱ ፍም በጉጠት ይዞ ነበረ። አፌንም ዳሰሰኝ። እነሆ ይህ ከንፈርህ ነክቶሃል፣ ኃጢአትህን አስወገድኩ፣ በደልህንም አራቅሁልህ አለኝ። ዳግመኛም እግዚአብሔር ለእሊህ የከበሩ መንፈሳውያን ቅዱሳን ሱራፌል ካህናተ ሰማይ ታላላቅ የምስጋና ጸጋን ሰጥቷቸዋል። ነገር ግን ያመሰግኑ ዘንድ ብቻ አይደለም፣ የእግዚአብሔር ወልድ ቁርባነ ሥጋውን ከጽዋው ብቻ በቀር በእጃቸው ለመንካት እንደማይቻላቸው ዲያቆናት ያለ ስልጣንን ሰጣቸው። የጌታ ሥጋ እሳት ኪሩቤልና ሱራፌል እንደ ዲያቆናት ናቸውና። እንኪያስ ነቢዩ ዳዊት በመዝሙሩ እንዴት ስለ እነርሱ በኪሩቤል ጫንቃ ተቀምጦ የሚኖር ተገለጸልን አለ። ዳግመኛም በእውነት ዙፋንህ ተገለጸ፣ በዙፋንህ ተገለጸ አለ። መልሶም በነፋስ ክንፍ ትመላለሳለህ፣ ኪሩቤል የሚበሩባቸው ክንፎችን የተመሉ እንደሆኑ አስተዋልህን? ዳግመኛም አቤቱ ዙፋንህ ዘላለማዊ ነው ይላል ነቢይ ኤርምያስ። የልዑል ዙፋን ንጹሕ ነው አለ። ነቢይ ኢሳይያስም እግዚአብሔርን በታላቅ ዙፋን ተቀምጦ አየሁት አለ።
ይህ ምስክርነት የሚናገረው ጌታን ስለሚያገለግሉ በአርያም ስላሉ መንፈሳውያን ኃያላን አክናፈ ነፋስ ዙፋኖች ስለሆኑ አርባዕቱ እንስሳ ኪሩቤልና ሱራፌል ነው። እንዲህም በጌታ ፊት የሚያገለግሉ ናቸው። ነቢይ ኢሳይያስ ከንፈሮቼ ረክሰውብኝ በነበረበት ወራት ከእሊህ አርባዕቱ እንስሳ ኪሩቤልና ሱራፌል አንዱ በሕያው እግዚአብሔር ታዞ በጉጠተ እሳት ከንፈሮቼን ዳሰሰኝ ያለው እውነት ነው። አምላከ እስራኤል እግዚአብሔር ስለ ታቦት ስራ ለነቢዩ ሙሴ በነገረው ጊዜ አንድ ከስንዝር ቁመቱ አንድ ክንድ ከስንዝር ወርዱ ክንድ ከስንዝር አቋቋማ የሚሆን ከማይነቅዝ ሸምሰርሰጢን ዕፀ ቀርጸ ታቦትን ስራልኝ። ሁለት ስዕል ኪሩቤልንም ከለዘበ የጠራ ወርቅ ስራ። በመግጠሚያው ላይ በሁለት ወገን አድርጋቸው። አንዱ ኪሩቤል በአንዱ ወገን፣ አንዱ ኪሩቤልም በሁለተኛው ወገን በመግጠሚያው ላይ ይቀረጹ። እኒህንም ሁለቱን ኪሩቤል በሁለቱ መግጠሚያዎች ላይ አድርገህ ቅረጿቸው። ኪሩቤልንም ክንፋቸውን ከላይ ዘርግተው መግጠሚያውንም በላይ ሸፍነው ፊታቸውን ወደ መግጠሚያው ዞረው ፊት ለፊት እርስ በርሳቸው ይተያዩ። መግጠሚያውንም በታቦቷ ላይ አኑረው። እኔ የሰጠውን አስርቱ ቃላት የተጻፈባቸውን ሁለቱን ጽላቶች በታቦቷ ውስጥ አኑር። በዚያም እኔ እገለጽልሃለሁ። በእስራኤል ልጆች ዘንድ ታደርግ ዘንድ እኔ የማዝህን በታቦቷ ላይ በሁለቱ ኪሩቤል መሃል እነጋገርሃለሁ። የአጋዕዝተ ዓለም ስሉስ ቅዱስ መንበር የሚሸከሙ የእሊህ ቅዱሳን መንፈሳውያን አርባዕቱ እንስሳ ኪሩቤል ጸሎታቸውና በረከታቸው ከሁላችን ጋር ይሁን በየጊዜውና በየሰዓቱ ለዘላለሙ አሜን። ምልጃቸውና በረከታቸው የረድኤታቸውም ይቅርታም ለዘላለሙ ከሁላችን ከሕዝበ ክርስቲያን ጋር ይሁን። የአጋዕዝተ ዓለም ስሉስ ቅዱስን መንበር የሚሸከሙ ሁለቱ ከነገደ ሱራፌል ሁለቱ ከነገደ ኪሩቤል የሚሆኑ አርባዕቱ እንስሳ ያደረጉት ድንቅ ተአምር ነው። አንድ ሰው በፈረስ ተቀምጦ ወደ አርባዕቱ እንስሳ ቤተ ክርስቲያን መጣ። ከፈረሱ ላይም ወርዶ ገንዘብ ይሰርቅ ዘንድ በድፍረት ወደ ቤተ መቅደስ ገባ። ያን ጊዜ ከኪሩቤል አንዱ መልአክ ተገልጾ ጸጉሩን ይዞ በአየር ላይ ሰቀለው። በእሳት ጅራፍም ታላቅ ግርፋትን ይገርፈው ጀመረ። ሲገርፈውም ያየ የለም፣ ሲጮህ ግን ይሰማል። ሕዝቡም እሊህ አርባዕቱ እንስሳ አማላጅነት በአምላካቸው በእግዚአብሔር ፈቃድ ይህ ሰው ከአየር ላይ ይወርድ ዘንድ መላ በያዙ ጊዜ ወደታች ወረደ። እሊህ ሕዝቡም ሰቅሎ ይገርፈው የነበረ ማን ነው ብለው ጠየቁት። እርሱም ወደ አርባዕቱ እንስሳ ቤተ መቅደስ ገብቼ ገንዘብ ስፈልግ ስድስት ክንፍ ያለው አንድ መልአክ መጣብኝ። ወደ ላይ አውጥቶ ሰቅሎ ይገርፈኝ ጀመር። አሁን ግን በጸሎታችሁ ይቅር ብሎ ስለተወኝ ከእናንተ ዘንድ ቆሙ አላቸው። ያን ጊዜም ይህን ድንቅ ተአምር የሰሙና ያዩ ሁሉ አደነቁ። ድንቅ ነገርን ይፈጽሙ ዘንድ አርባዕቱ እንስሳን ከፍ ከፍ ያደረጋቸው እግዚአብሔርንም አመሰገኑ። ይህም ሰው በእግዚአብሔር ፊት ለካህን ኃጢአቱን ነግሮ ንስሐ ገባ። ዓይኖችን የተመሉ ድንቅ ድንቅ ተአምርን የሚያደርጉ የአርባዕቱ እንስሳን ዝክር ለድሆችና ለተቸገሩ እያደረገ ኖረ። ይህ ተአምርም በወርኃ ኅዳር 8 ቀን ተገለጠ። የአጋዕዝተ ዓለም ስሉስ ቅዱስን መንበር የሚሸከሙ ሁለቱ ከነገደ ሱራፌል ሁለቱ ከነገደ ኪሩቤል የሚሆኑ የአርባዕቱ እንስሳ ምልጃቸውና በረከታቸው የረድኤታቸውም ይቅርታም ከወዳጆቻቸው ከሁላችን ጋር ይኑር ለዘላለሙ አሜን። እግዚአብሔር አምላክ በአርባዕቱ እንስሳ ጸሎትና በረከት ሁላችንን ይቅር ይበለን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።